እሷን አመስግኜ ዘግቼ ማክ ጋር በድጋሚ ስደውል አነሳ። የኔ ፍቅር ይቅርታ አሁን ነው የጨረስኩት ልደውልልሽ እያሰብኩ በአጋጣሚ እህቶቼ ደውለው እያወራሁ ነበር አለኝ። ፍጹም መረጋጋት አይታይበትም። እሺ ግን ሰላም አልመሰለኝም ድምፅህ ምን ተፈጠረ? ለመስማት እየጓጓው ማሬ እየደረስኩ ነው ስመጣ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe ደውሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። ባለቀ ሰዓት እውነተኛ ታሪክ ክፍል 4። እሷን አመስግኜ ዘግቼ ማክ ጋር በድጋሜ ስደውል አነሳ። የኔ ፍቅር ይቅርታ አሁን ነው የጨረስኩት ልደውልልሽ እያሰብኩ በአጋጣሚ እህቶቼ ደውለው እያወራሁ ነበር አለኝ። ፍጹም መረጋጋት አይታይበትም። እሺ ግን ሰላም አልመሰለኝም ድምፅህ ምን ተፈጠረ? ለመስማት እየጓጓው ማሬ እየደረስኩ ነው ስመጣ እነግርሻለሁ፣ ግን አታስቢ ምንም አልተፈጠረም አለኝ። እኔም እስከሚደርስ በጉጉት እንደምጠብቀው ነግሬው ምሳ ምን እንደተሰራ ላይ ወደ kitchen ሄድኩኝ። ማክ ሲመጣ ግን በጣም ተረጋግቶ ምሳ እየበላን ሔዋኔ ከኔ ጋር የትም ለመሄድ ዝግጁ ነሽ አለኝ። አዎ የኔ ማር እስከ ዓለም ጥግ ድረስ አልኩት። ተነስቶ እቅፍ አርጎ ሳመኝ። በቃ ወደ አውስትራሊያ እንሂድ፣ ከዛ በሰላም እንኖራለን። ሁሉንም ወደ ኋላ ትተሽ ከኔ ጋር ተጋብተን አዲስ ህይወት እንኖራለን። አንቺን የሚመሳሰሉ ቆንጆ ልጆች ትወልጅልኛለሽ። ከልጆቻችን ጋር ደስተኛ ቤተሰብ መስርተን በሰላም እንኖራለን አለኝ። ምንም እንኳ በማክ ሀሳብ ብስማማና ብደሰትም ያለ እናት ብቻውን ያሳደገኝ አባቴን ለሽፈራው አሳልፌ ልሰጠው አልፈቀድኩም። በእርግጥ አባቴ ለእኔ ጥሩ አልነበረም። አባት እያለኝ አባት እየናፈቀኝ ነው ያደግኩት። እሱ ለእኔ መጥፎ ቢሆንም ለእኔ አባቴ ነውና ክፋቱን በክፉ ልመልስለት አልፈልግም። ምናልባት የሰራው ወንጀል እንደ ሽፈራው አባባል አባቴን ክፉ ችግር ላይ የሚጥለው ከሆነ ጸጸቱን አልችለውም። አይሆንም ማክዬ፣ አባቴን ጥዬ መሄድ አልችልም አልኩት። ልመና በተቀላቀለበት አንደበት ተነጋግረን ቃል ገብተሽልኛል። አሁን ለምን ሀሳብሽን ቀየርሽ? አባትሽ ምንም አይሆኑም። ከዚህ ሀገር ከወጣን አባቢ እንደማያገኝሽ ስለሚረዳ ምንም እንኳ አባትሽ ላይ የሆነ ማስረጃ አለኝ ቢልም ምንም አያደርገውም፣ አትጨነቂ ወይ በቃ ወስኜ፣ አይዞሽ፣ እስከ ዛሬ ህይወትሽን ያለ ደስታ ኖረሻል። አሁን ጥሩ ህይወት የምንኖርበት ጊዜ ነው። ጠንካራ ሁኚ፣ ወደ ኋላ አትመለሽ አለኝ። እኔ የአባቴ ነገር ምንም ሊሆንልኝ አልቻለም። ጊዜ ወስጄ እንዳስብበት ለምኜው ዛሬ አባቱ ምን እንዳለው ጠየቅኩት። ህዊ የኔ ውድ በቃ ዛሬ ሁሉንም ነገር ለመስማት ሞክሪ። ምንም የተለየ ነገር አላወራንም። ያው ሚስቱን ከቤት ይዤበት ስወጣ ምን ሊያስብና ሊናገር እንደሚችል መገመት አይከብድም። በቃ ትንሽ ተጣላን መጣው አለኝና ርዕስ ማስቀየር ጀመረ። የአባቴና የሽፈራው ሚስጥር አስጨንቆኛል። በምን መንገድ ማወቅ እንደምችል እያሰብኩ ነው። ማክን ላለማስጨነቅና እንዳይከፋው ለማድረግ ደስተኛ ለመሆን እየጣርኩ ነው። የአባቴ የመጨረሻው ንግግርና የሽፈራው ጋር ያለው ሊኖረው የሚችለው ሚስጥር ሰላሜን ነስቶኛል። ማክ አባቱ እያፈላለገ ስለሆነ ከቤት እንዳልወጣ አስጠንቅቆኛል። ግን የአባቴን ሚስጥር የሚያውቅ ሌላ ተጨማሪ ሰው ማን ሊሆን እንደሚችል ማሰብ ጀመርኩ። ማወቅ አለብኝ። ከዛ በኋላ አባቴን ከችግር የሚወጣበትን መንገድ አመቻችቼ ከማክ ጋር አዲስ ህይወት መስርቼ በሰላም መኖር። ይሄን ካላደረኩ ግን ደስተኛ ሆኜ መኖር እንደማልችል አውቃለሁ። አንድ ቀን ጠዋት አዙ ጋር ስደውል አባቴ ከሽፈራው ጋር ሲጨቃጨቁ ቆይተው አሁን እንደወጣ ነገረችኝ። የተነጋገሩትን ነገር ሰምታ እንዲሆነና እንዳልሆነ ስጠይቃት ሽፈራው በገዛ ልጅህ አማካኝነት መቀመቅ እንድትወርድ ነው የማደርግህ ሲለው እንደነበርና አባቴ በጣም ስለምነው እንደነበር ነገረችኝ። ሌላ ተጨማሪ ነገር ሰምታ እንደሆነ ስጠይቃት አይ ይሄን ብቻ ነው የሰማሁት አለችኝ። ከኔ ጋር ሊያገናኘው የሚችለው ነገር ምንድን ነው? ለምንስ በእኔ ያስፈራረዋል? በቃ በጭንቀት ራሴ ሊፈነዳ ደረሰ። ለማክ ነገርኩት። ማክ ምንም አልተገረመም ነበር። ምን ነው ማክ የምታውቀው ነገር አለ አልኩት በጥያቄ አስተያየት እያየሁ። አይ የለም፣ ምን ይኖራል? በቃ ይሄ ነገር ስለሰለቸኝ ነው አለኝ። እኔ ግን ላምነው አልቻልኩም። ምክንያቱም አባቱ ጋር ደርሶ ከመጣ በኋላ ወሬው ሁሉ ይችን አገር ለቀን እንድንወጣ ሆኗል። እንዴት እንዳደግኩና ማን ስለ እናቴ የሚያውቀው ነገር ካለም በተደጋጋሚ እየጠየቀኝ ነው። ማክ አላመንኩም። ባለፈው ከአባትህ ጋር ያወራችሁትን ንገረኝ፣ ምንድን ነው ከእኔ የምትደብቀው ነገር አልኩት። ህዊ እኔ ካንቺ የምደብቀው ነገር የለም፣ ምንም አልደበቅኩሽም አለኝ። ባላምነውም እሺ በቃ ተወው አልኩት። ግን በአባቴና በአባቱ መካከል ያለውን ሚስጥር እንዲደርስበትና ሊነግረኝ እንደማይፈልግ ሁኔታው ያስታውቅ ነበር። እኔም በአባቴ ሚስጥርና በሁኔታቸው እዚህ መሆን ደስታ አጥቻለሁ። ቀን ከሌት የማስበው ይሄ ሆኗል። ማክ እኔ ወደ ቀድሞ ደስታዬና ማንነቴ እንዲመለስ የማያደርገው ነገር የለም። ከጎኔ በመሆኑ እድለኛ ነኝ። ወደ ኋላ ተመልሼ አስተዳደጌንና አባቴ ለእኔ የነበረውን አመለካከት ማሰብ ጀመርኩ። አባቴ ለእኔ ግድ የለሽና በራሴ ጥረት ጎበዝ ተማሪ እንደነበርኩኝ ለማስታወስ ውጭ አዲስ ነገር ማስታወስ አልቻልኩም። ከቤት የወጣን ወራትን አሳልፈናል። ማክም የራሱን ስራ እዚህ ጀምሯል። እኔና ማክ አንድ ላይ ብንኖርም እስካሁን በመካከላችን የተፈጠረ አንድም ነገር የለም። ግን አንዳችን በአንዳችን ደስተኞች ነን። አንድ ቀን ማክ ሳላስበው የንጋባ ጥያቄ ያቀረበልኝ። ጥያቄው ቢያስደስተኝም ከአባቱ ጋር የፍቺ ውል አልፈጸምኩም። እንዴት እንጋባለን የሚለው ነገር አስጨነቀኝ። ማክ የፍቺ ጥያቄ እንዳቀረብ ነገረኝ። ከዚህ ካደረግኩ አባቴን አቶ ሽፈራው እንደማይተወው ለማክ ነገርኩት። መጀመሪያ በአባቴ ጉዳይ ላይ መፍትሄ ማግኘት እንዳለብኝ ስነግረው ሀሳቤን ባይወደውም ተስማማ። የማክ በዚህ ጉዳይ ላይ ግዴለሽ መሆን ይበልጥ የሚያውቀው ነገር እንዳለ እርግጠኛ ነኝ። የአባቴ ሁኔታ አስጨንቆኛል። እንዴት መፍትሄ እንደማገኝ አሰብኩኝ። ቀናቶች ተቆጥረው ሳምንታትን ወለዱ። አንድ ቀን ሰኞ ማክ ወደ ስራ ከሸኘሁ በኋላ ወደ አባቴ ሰፈር ሄጄ የእናቴን የቅርብ ጓደኛ አግኝቼ እናቴ በመሞቷ በፊት ስለ አባቴ ያጫወተቻቸው ነገር ካለ ጠየኳቸው። የእናቴ ጓደኛ በጣም ነበር በጥያቄ የደነገጡት። ምን እንደማያውቁና በባሏና በእሷ መካከል ያለ ሚስጥር ነገራቸው እንደማታውቅና ለምን እንደፈለጉት ጠየቀችኝ። ዝም ብዬ ስለ አባቴ ማወቅ ፈልጌ እንደሆነና ካስታወሱ እንዲደውሉልኝ ቁጥሬን ሰጥቻቸው ካለ ምንም መፍትሄ ወደ ቤት የተመለስኩ። በማግስቱ ጠዋት በማላውቀው ቁጥር የአባትሽን ሚስጥር የሆነ የምትፈልጊው በዚህ አድራሻ ነይና እንነግርሻለን በሚል ጽሁፍ መልእክት ነበር። ተደጋግሜ ስልኩን ስሞክር አይነሳም፣ text ም ባደርግ አይመልስም። የማደርገው ነገር ጨነቀኝ። ለማክ ብነግረውም ለምን እንደዚህ አደረግሽ ብሎ ይጣላኛል። ደግሞ ብሄድ ራሴን አደጋ ላይ ብጥል ስለመሰለኝ ፈራሁ። በዚህ ውጥረት መሀል እያለሁ የእናቴ ጓደኛ ከዚህ ሚስጥር ጋር ምን እንደሚያያይዛቸውና ድንጋጤያቸውን ትዝ አለኝ። ደግሜ እንዳላገኛቸውም ፈራሁ። በዚህ ሁኔታ እስከ መቼ እንደማልዘልቅ ሀሳብ ሆነብኝ። የማክ ሁሉን ረስተን የንጋባ ጥያቄው አቶ ሽፈራው አባቴና የእናቴ ጓደኛ ወይዘሮ እልፍነሽ ግንኙነት ሀሳብ ሆኗል። ጠዋት ቁርስ እየበላን ማክ ዛሬ አባትህን ፊት ለፊት ማናገር ወስኛለሁ። የመጣውን ይምጣ መናገር አለብኝ። ይህ ህይወት ሰልችቶኛል አልኩት። ማክ እንደማይሆንና እሱ በራሱ መንገድ አባቱ ጋር ያለውን ማስረጃ የሚያገኝበትን መንገድ እየፈለገ መሆኑንና ትንሽ ጊዜ እንዲታገስ ነግሮኝ ወደ ስራ ሄደ። እኔ ግን ከዚህ ሚስጥር ጀርባ ያለውን ነገር ከዚህ በላይ ታግሶ መጠበቅ ትዕግስቴ አልቋል። እስከ መቼ እንደምታገስ ባላውቅም ትንሽ ጊዜ እንዲታገስ ለራሴ አሳመንኩት። ስራ መስራት እንዳለብኝና ቤት መቀመጥ እንደሰለቸኝ ለማክ ነግሬው ከሱ ጋር ስራ ጀምሬያለሁ። ትንሽ ቢሆንም ከቤት እየወጣው ስራ ላይ መዋሌ ጭንቀቴን ቀንሶልኛል። ከማክ ጋር ያለን ፍቅር ከጊዜ ወደ ጊዜ እየጨመረና ተጋብተን እንደ ማንኛውም ጥንዶች ህይወትን የመኖር ፍላጎታችን እየጨመረ ነው። ማክና አባቱ ጭራሽ ተቆራርጠዋል። አባቱም እኔን መፈለጉን አቁሞ አባቴ ተረኛ ፈልጌ ሆኗል። ከስራ ስገባም ሆነ ስወጣ የማክ ውጭ አልንቀሳቀስም። የትም ስሄድ አብረን ነው። አንዳንዴ አዙ ጋር እየደወልኩ ያለውን ሁኔታ እከታተላለሁ። አባቴና አቶ ሽፈራው ሁሌም ይገናኛሉ፣ ሁሌም ይጨቃጨቃሉ። አንድ ቀን ስደውልለት አባቴ እኔን አግኝቶ አሳምኖ ወደ ቤቴ ካልመለሰልኝ ሲዲውን ለእኔ እንደሚሰጠኝና በእኔ በልጁ እጅ እንደሚጠፋ እንደነገረው ነገረችኝ። በጭንቀት ልፈነዳ ምንም አልቀረኝም። እየሮጥኩ የማክ ቢሮ ሳላንኳኳ ዘልዬ ስገባ ስብሰባ ላይ ነበር። ይቅርታ ጠይቄ ተመልሼ ስወጣ ማክ ተከትሎኝ ወጣና የሆንኩትን ጠየቀኝ። ሲጨርስ ላገኘው እንደምፈልግና ማውራት እንዳለብን ነግሬው ወደ ቢሮዬ ተመለስኩ። ምንም መረጋጋት አልቻልኩም ነበር። ምንም መረጋጋት አልቻልኩም ነበር። የማክ ይበልጥ የአባቴ ነገርና ከኔ ጋር የሚያያይዘው ነገር ሰላም ነሳኝ። ተረጋግቼ መቀመጥ አልቻልኩም። ድንገት ከወራት በፊት የተላከልኝን text አስታወስኩ። ስልኬን አንስቼ ቁጥሩን መፈለግ ጀመርኩ። መልእክቱ ስልኬ ላይ የለም፣ አጥፍቼዋለሁ እንደሆነ ለማስታወስ ሞከርኩ፣ ግን አላጠፋሁትም። ማን ሊያጠፋው ይችላል? ማክ እንኳን ስለዚህ የስልክ መልእክት የሚያውቀው ነገር የለም። እኔም እንዳላጠፋሁት እርግጠኛ ነኝ። ታዲያ ማን ሊያጠፋው ይችላል? ምንም ማስታወስ አልቻልኩም። ምንም ማስታወስ አልቻልኩም። የማስታውሰውም ነገር የለም። ምክንያቱም እኔ እንዳላጠፋሁት እርግጠኛ ስለሆንኩ። በዚህ ሀሳብ ላይ ሆኜ ማክ በር አንኳኩቶ ገባ። ማሬ ምን ሆነሽ ነው? ምን ሆነሽ ነው? ሰላም አይደለሽ አለኝ። አዙ የነገረችኝን text ኡን ማን እንዲያጠፋው ሳላውቅ ልነግረው አልፈለግኩም። ደህና አይደለሁም ማክ፣ ምን ብዬ እንደምነግርህ አላውቅም። የደበቅኩህ ነገር ነበር አልኩት እየተንተባተብኩ። ንገሪኝ፣ ምን ደብቀሽኝ ነበር አለ በተጨነቀ አይነት ስሜት እያየኝ። ማክዬ እንዳትቆጣኝ አልኩት። አልቆጣም፣ ንገሪኝ፣ ምን ተፈጠረ? ምንድን ነው የደበቅሽኝ? ማክ ከየት እንደምጀምርልህ አላውቅም። ጥፋት ይሁን መልካም ላንተ ሳልነግርህ ከወራት በፊት የእናቴ ጓደኛ ጋር ሄጄ ነገር ብዬ ቀና ብዬ አየሁት። ቀጤ በሚል አስተያየት ሲመለከተኝ ከእናቴ ጓደኛ ጋር እንዳወራንና በማግስቱ በማላውቀው ቁጥር text እንደተላከልኝ አሁን text ኡን ላገኘው እንዳልቻልኩም ጭምር ነገርኩት። ምንም ባለመንገር ስሜት ነበር የሚያዳምጠኝ። ሲጨርስ ምን እንደሚለኝ ለመስማት በጉጉት እጠብቀው ጀመር። ህውዬ ቆይ ይሄ ነገር ለምን አይቀርብሽም? ለምን አዲስ ህይወት ሀ ብለን አንጀምርም? በእርግጥ የእናትሽ ጓደኛ ጋር እንደሄድሽ አላውቅም፣ ግን ሌላ ተጨማሪ text ከአንድ አይነት ቁጥር ተልኮልሽ ነበር። አንቺ መታጠቢያ ቤት ውስጥ ነበርሽ። በወቅቱ ከፍቼ ሳየው አባቴ አንቺን የሚያገኝበት አጋጣሚ እየፈለገ እንደሆነ ስለተረዳሁ አጠፋሁት። ቁጥርሽን ከየት እንዳመጡ ልጠይቅሽ ነበር፣ ግን የባሰ እንዳላስጨንቅሽ ስላሰብኩ ተውኩት። አንቺም ከዛ በኋላ የረሳሽው መስሎኝ ነበር ስላልጠየቅሽኝ እና አሁን በምን በምን ትዝ አለሽ አለኝ። በውስጤ ተመስገን ማክ ከኔ ጋር ነው፣ ምንም አልዋሸኝም አልኩኝ። ለደቂቃ ምንም ሳልናገር ቆየሁ። በያ ንገሪኝ አለኝ። ማክ ምንድን ነበር ሁለተኛው መልእክት አልኩት። ይሄ የመጨረሻ እድልሽ ነው። የአባትሽን ሚስጥር ማወቅ ከፈለግሽ በላክሽልን አድራሻ ጠዋት 4 ሰዓት ነይ ነበር የሚለው። ይህ መልእክት ብታይ ኖሮ በእርግጠኝነት ሄደሽ ራስሽን አባቴ መዳፍ ላይ ትጥይ ነበር አለኝ። ማክ መሄድ ነበረብኝ። ሁኔታውን ከምታስበው በላይ አሳሳቢ ነው። አሳሳቢ ነው። ዛሬ ያዙ ጋር ደውዬ ሚስጥሩን የያዘው ፋይል ሲዲ እንደሆነ ነግራኛለች። ይሄ ሲዲ ደግሞ እኔ እጅ ከገባ አባቴን እኔ ራሱ እንደሆንኩ የምበቀለው ሲያወሩ ሰምቻለሁ። እኔ እዚህ ሲዲ ውስጥ ምን እንዳለ ሳላውቅ እንቅልፍ አይወስደኝም። ምንድን ነው ሚስጥሩ? ራሴ ሊፈነዳ ነው። እባክህ አግዘኝ የኔ ፍቅር አልኩት። ማክ ከተቀመጠበት ተነስቶ አቅፎ ያጽናናኝ ጀመር። በቃ መፍትሄ አናጣም። ትንሽ ብቻ ታገሺ፣ ራስሽን ለማረጋጋት ሞክሪ። ምን ይመስልሻል? ትንሽ እንድትረጋጊ ሁኔታዎችን ተረጋግተሽ ለማሰብ አንድ ሳምንት ወጣ ብለን ብንመጣ አለኝ። ሀሳቡ ጥሩ መስሎ ታየኝ። ወዴት እንሄድ አልኩት። አሁን ግራ እንደተጋባሁ ነኝ። ዱባይ ደርሰን እንምጣ። እስከዛ ነገሮች በደንብ እናስብበት፣ ጊዜ ይኖረናል። በዛውም ካለንበት ጭንቀት ትንሽ እናርፋለን አለኝ። በሀሳቡ ተስማማሁ። ከሳምንት በኋላ ዱባይ ሄደን በጣም ሀሪፍ የሚባል ጊዜ እያሳለፍን ነው። ለጊዜው ቢሆን ሁሉንም ነገር ረስቸው ማክ ወደ በፊቱ ማንነቴ መመለሴ በጣም ደስተኛ ሆኗል። ድንገት አየሽ አይደል ሁሉንም ነገር ጥለን ወደ አውስትራሊያ ብንሄድ ሁሉን ነገር መርሳት እንደምንችል አለኝ። ማክዬ ለጊዜው ብረሳ በጊዜው መርሳት ስለፈለግኩና አንተም ማስከፋት ስላልፈለግኩ እንጂ እስከ መጨረሻው ማንነቴና የአባቴ የተደበቀ።